የዘላለም አባት፣ የዘመናት ንጉሥ፣ የምድር ዳርቻ ፈጣሪ ኃያል አምላካችን እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ስለ መልካምነትህ፣ ስለ ቸርነትህና ስለ ጥበቃህ እግዚአብሔር ሆይ እናመሰግናለን። መግባት መውጣታችንን ስለጠበቅክልን፣ እንቅፋቶችን፣ ወጥመዶችን፣ የጨለማን ሥራ ሁሉ ስለሰባበርክ፣ በድል ስላወጣህም በድል ስላስገባህን እናመሰግናለን። በየሄድንበት በዋልንበት፣ በሥራ ስፍራ፣ በመንገድ፣ በአደባባዮች፣ በቤት፣ በጓዳ፣ በሁሉም ስፍራ የምትገኝ አምላክ ሆይ በሁሉም ስፍራ ስለጠበቅከን እናመሰግናለን። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ እንዳልክ እንደ ቃልህ ስንደክም ስንሰንፍ የማትለየን፣ ስናጠፋ ይቅር የምትለንና ይቅር እያልክ እስከ ዛሬ የጠበቅከን፣ ለዓለሙ ሁሉ ምሕረትህ የበዛ፣ ለምድር ለሰማይ ሁሉ ጌታ አንተ ነህና ክብር ላንተ ይሁን። እንደ ሥራችን ሳይሆን እንደ ምሕረትህ ብዛት የጠበቅከን አምላካችን እግዚአብሔር ሆይ ክብር ላንተ ይሁን። እንደ ቸርነትህ ብዛት በሚያስፈልገን ሁሉ የባረከን ጌታ ሆይ ክብር ላንተ ይሁን። አንተ የዘላለም እረኛችን ነህ፣ መልካም እረኛችን ነህ። ወደ ለመለሙ መስክ ሁሉ የምታሰማራን አባታችን ነህ። ከአውሬው ከነጣቂው ከክፉ ሁሉ የምትሰውረን አባታችን ነህ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይቀደስ። ስለዚህ ምሽት ስምህ ይባረክ። ይህን ምሽት ባርክልን፣ ሌሊቱን ባርክልን። በዚህ ሌሊት የተመደበ የክፋት ኃይል፣ የጨለማ ጉልበት በኢየሱስ ስም የተደመሰሰ ይሁን። ያንተ ሰላምና ደስታ እረፍት ከእኛ ጋር በኢየሱስ ክርስቶስ ስም ይሁን። አባት ሆይ ሁል ጊዜ ድንቅ ነህ፣ ሥራህ ግሩም ነው። መልካምነትህ ብዙ ነው፣ ፍቅርህ አያልቅም፣ ርኅራኄህ ብዙ ነው። እግዚአብሔር ሆይ ተመስገን። ከእኛ ጋር እንደሆንክ እናምናለን። ጥበቃህ እንደማይለየን እናምናለን። ጌታ በክርስቶስ ኢየሱስ ስም ስለ መተላለፋችን የቆሰለው፣ ስለ በደላችን የደቀቀው፣ ሲገርፉት፣ ሲተፉበት፣ የእሾህ አክሊል ሲደፉበት፣ ሲያደርጉበት፣ ሲያሰቃዩት፣ አፉን ያልከፈተ ደሙን ያፈሰሰ መተላለፋችንን ሊያነጻ ቅዱሱን ደሙን መሥዋዕት አድርጎ ባነጻን በጌታ በኢየሱስ ክርስቶስ ስም ዛሬም በየቀኑ በየጊዜው ለምናጠፋው በደላችን የሚያነጻውን የክርስቶስ ኢየሱስን ደም እንጠራለን። በደላችንን ይቅር በለን፣ መተላለፋችንን ሁሉ ይማረን፣ ደምስስልን። ቅዱስ ፈቃድህ በልባችን ይክበድብን። አንተ የናቅኸው ተራ ነገር ሁሉ እኛም ይቅለልብን። ያንተን በጎ መንገድ እንድንከተል፣ ሐሳባችን በአንተ እንዲረጋ፣ ልባችን በአንተ እንዲቀደስ፣ በመንፈስ ቅዱስ ሙላት ሕይወታችንን እንድትቆጣጠረው በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር የሕይወት ዘመናችንን ፍጻሜ ሁሉ ባርክልን፣ ፍጻሜያችንን ድምዳሜያችንን አሳምርልን። ለገዛ ምኞታችን እንኳ አሳልፈህ አትስጠን። ያንተ በጎ ፈቃድና ሐሳብ ብቻ በሕይወታችን ይፈጸምብን። ከዘመኑ ክፋት አድነን። ዘመኑን የምንዋጅበትን የመንፈስ ቅዱስ ጸጋ በኢየሱስ ክርስቶስ ስም ሙላብን። ጌታ ሆይ ጌታ ሆይ ዘመን ሲከፋ፣ ነገሮች ግራ ሲያጋቡ፣ ውጥንቅጡ ሲበዛ፣ ጌታ ሆይ መሸሸጊያ አንተ ነህ፣ የዘላለም መኖሪያ አንተ ነህ፣ መደበቂያ መኖሪያ አንተ ነህ፣ ዋሻችን አንተ ነህ። ከክፉ ማምለጫችን ከፍ ከፍ የምንልበት ግንባችን አንተ ነህ፣ የጸናህ መሠረት አንተ ነህ። ጌታ ሆይ ለራሳችን አትተወን፣ ለዚህ ዓለም አትተወን፣ ለክፉ ዓለም ለጨለማው ዕቅድ አትተወንም። እናምናለን፣ ምሕረትህ በእኛ ላይ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ እንደ ቃልህ ጌታ ሆይ ሁሉን የምንችልበትን አቅም ስጠን። ዓለም ብትከፋ፣ ዓለም ብትደላ፣ ባትመች፣ ጌታ ሆይ አንተን ብቻ፣ ምሕረትህን ብቻ፣ ፍቅርህን ብቻ፣ መዳናችንን ብቻ እያመሰገንን የሚያስፈልገንን ነገር ሁሉ ደግሞም እንደምትሰጠን እያመንን በእምነት ሁሉን ድል እንድንነሳ እርዳን። ማስተዋልና ጥበብን ሙላብን። ከንቱ ነገር ሁሉ ከኛ ይራቅ። የዲያብሎስ ሽንገላ ሁሉ ይፍረስ። እንቃወማለን። ዲያብሎስ ሐሰተኛ፣ በመጀመሪያም ነፍሰ ገዳይ ነው። እውነት በእርሱ ዘንድ ፈጽሞ የለም። እግዚአብሔር ሆይ ያንተን ድምፅ ብቻ እንድንሰማ፣ ቃልህም ብቻ እንድንከተል፣ ቃልህም ሁለት አፍ ካለው ሰይፍ ይልቅ እየተሳለ ነፍስንና ጅማትን እስኪቆርጥ ድረስ የተሳለ ነው ተብሎ እንደተጻፈ የቃልህ ጉልበት ላይ እንድንደገፍ በተስፋ በእምነት ደግሞ ልባችን እንዲደላደል እግዚአብሔር ሆይ እርዳን። እግዚአብሔር ሆይ ካንተ ውጪ ሕይወት ባዶ ነች። ካንተ ውጪ ሕይወት ትግል ነች። ካንተ ውጪ ሕይወት ተስፋ አስቆራጭ ነችና ካንተ እንዳንርቅ፣ ዓይናችን ወደ ግራም ወደ ቀኝም እንዳይመለከት አንተን ብቻ እንድንመለከት እርዳን። ከክፉ ነገር ሁሉ ሰውረን፣ ወደ ፈተናም አታግባን። ይህን ምሽት ባርከህ በሰላም ካሳድረን፣ ለታመሙ ፈውስ ይሁንላቸው። ሕይወታቸውን ያጎሳቆለ ያስጨነቀ ማንኛውም አይነት ተጽዕኖና እርግማን የተሰበረ ይሁን። ላጡ በረከትና መትረፍረፍ ይሁን። ለተጨነቁ ሰላምና እረፍት ይሁን። ለሀገራችን ሰላም ይሁን። በስደት በተለያየ ምድር ላይ ለሚገኙ ወንድሞቻችን ሞገስህ፣ ምሕረትህ፣ ጥበቃና ቸርነትህ አይለያቸው፣ ይብዛላቸው። መዳን ለዓለም ሁሉ ይሁን። የጨለማ መጋረጃ ከትውልዱ ሁሉ ይገፈፍ። ሰላም ለምድር ሁሉ ይሁን። ጭቆና በኢየሱስ ክርስቶስ ስም ከትውልድ ሁሉ ይሰበር። የነጻነት መንፈስ፣ የኃይል መንፈስ ለትውልዱ ሁሉ በኢየሱስ ስም ይሞላ። እናመሰግንሃለን። ጸሎት ልመናችንን የምትሰማ የምትመልስ አምላክ ተመስገን። ጌታችን በኢየሱስ ክርስቶስ ስም አሜን።